በቅርቡ ወደ ሀገር ውስጥ የገባው የኦነግ የኦሮሞ ነጻነት ግንባር ሰራዊት ትጥቁን መፍታት እንዳለበት የኢትዮጵያ መንግስት አሳስቧል። ኦነግ በበኩሉ በዚህ መግለጫ እንደማይስማማ አስታውቋል። ማምሻውን መግለጫ የሰጡት ጠቅላይ ሚኒስትር አብይ በበኩላቸው ኦነግ ትጥቅ አልፈታም ይላል ብዬ አላምንም፣ እናነጋግራቸዋለን ብለዋል። ጽዮን።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጎፌ በዛሬው ዕለት ለጋዜጠኞች በሰጡት መግለጫ በመንግስት የተደረገውን የሰላም ጥሪ ተቀብለው ወደ ሀገር ውስጥ የገቡ በርካታ የተፎካካሪ ፓርቲዎች መኖራቸውን ጠቅሰው ከነዚህ መካከል አንዱ የኦሮሞ ነጻነት ግንባር ኦነግ መሆኑንም ተናግረዋል።
ነገር ግን ከቅርብ ጊዜ ወዲህ በተለይ በኦነግ ሊቀመንበር የተሰጠው ከመንግስት ጋር ትጥቅ መፍታት ላይ አልተስማማንም የሚለው አማራጭ በመሰረታዊነት ትክክል ያልሆነና መንግስት በትጥቅ ትግል አማራጭ ኢትዮጵያ ውስጥ ለመንቀሳቀስ የሚፈልገው ኃይል ጋራ ወደ ሀገር አስገብቶ ሁለት መንግስት ኢትዮጵያ ውስጥ እንዲኖር የማይፈቅድ መሆኑና ቀይ መስመር የሚበጅለት ጉዳይ መሆኑ በግልጽ መታወቅ መቻል አለበት። 1300 አካባቢ የሚጠጋ ጦራቸውን ትጥቅ አስፈትተው ለኤርትራ መንግስት አስረክቦ በዛላምበሳ ግንባር በጣም ጠንካራ የሚባለው ምሽግ ከፍተንላቸው እጃችንን ዘርግተን አቅፈናቸው ያስገባንበት ዋናው ምክንያት ለሰላም፣ ለዲሞክራሲ፣ ለህግ የበላይነት፣ ለአብሮነት፣ ለወንድማማችነትና ለሰለጠነ ፖለቲካ የከፈትነው በር መዘጋት ስለሌለበት ሁሉም የፖለቲካ ድርጅቶች ከሀገር ውጭ ሲገቡ አሸናፊ ናቸው ያልንበት ዋናው እሳቤ የመረጡት አማራጭ አሸናፊ አማራጭ ስለሆነ ብቻ ነው እንጂ ማንም ተዋግቶ አሸንፎ የገባበት ሁኔታ የለም። የመረጡት ሀሳብ ግን አሸናፊ ሀሳብ ነው። ካረጀ ካፈጀ ኋላ ቀር በትጥቅ ትግል መንግስት ገልብጦ ስልጣን መያዝ ዓለም ላይም ጭምር እየቀረ ያለ ፋሽን፣ ጊዜው ያለፈበት ፋሽን ንቀው ትተው በትክክለኛ መንገድ አለን የሚሉትን ሀሳብ አቅርበው ተወዳድረው ስልጣን ለመያዝ መርጠው መንግስትን አምነው ወደ ሀገር ስለገቡ መንግስት ትልቅ አክብሮት አለው። በዛ ደረጃ የገቡ ስለሆነ እንደ አሸናፊ ሁላችንም መንግስትም አሸናፊ ነው፣ እነሱም አሸናፊ ናቸው። የአሸናፊዎች ስብስብ አሸናፊ ሀገር ይፈጥራል ብለን የገባንበት ሁኔታ እንጂ ማንም በጦር አሸንፎ የመጣበት ሁኔታ የለም።
አቶ ካሳሁን አያይዘው ከኦነግ ጋር በነበረው ውይይት የትጥቅ መፍታት ጉዳይ እንዳልተነሳ ገልጸዋል።
ምክንያቱም መንግስት ያቀረበው ጥሪ ከመጀመሪያውንም ጀምሮ ሰላማዊ የፖለቲካ ውድድር ፉክክር ሜዳ ላይ እንዲገቡ የቀረበ ጥሪ እንጂ ትጥቅ ይዞ ሰላማዊ ትግል የሚባል ነገር ሊኖር አይችልም። በአንድ ሉዓላዊት ሀገር ውስጥ ትጥቅ ይዞ ሀገር መምራት የሚችለው መንግስትና መንግስት ብቻ ነው። ኢህአዴግም ጭምር ትጥቅ የለውም። ኢህአዴግ መንግስት ለመሰረተ የሚመራው መንግስት ስላለው እንጂ ትጥቅ ይዞ የሚንቀሳቀስ የፖለቲካ ድርጅት ለሀሳብ ልዩነት፣ ለሀሳብ ፉክክር ቦታ ያልሰጠ በመሆኑም ጭምር ነው። አንደኛው እውነታ መረዳት የሚያስፈልገው ከመንግስት ጋር እዚህ ስምምነት ላይ አልደረስንም የሚለው ነገር ያ ባይሆን ኖሮ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲገቡ እነሱም ትጥቅ ይዞ አልገቡም። ሁለተኛ ጦራቸው በዛላምበሳ በኩል ሲገባ ትጥቅ ይዞ አልገባም። ስለዚህ የጦር ጉዳይ መፍታት አልፈታም እፈታለሁ የሚል ጉዳይ ይሄ directly ከህግ የበላይነት ጉዳይ ጋር የሚያያዝ እንጂ ለድርድር የሚቀርብ የፖለቲካ ተፎካካሪ ፓርቲዎችም የሚደራደሩበትም ጉዳይ ያልሆነ ቀይ መስመር መሆኑ መታወቅ መቻል አለበት የሚል መንግስት ጽኑ አቋም አለ እዚህ ጉዳይ ላይ ማለት ነው።
አቶ ካሳሁን በዚህ መግለጫ አያይዘው መንግስትም ሆነ የመከላከያ ሰራዊት እንዲህ ያለ ነገር እንደማይታገስ፣ በአንድ ሀገር ውስጥ ሁለት ጦር እንደማይኖር ገልጸዋል። ማምሻውን መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኦነግ ትጥቅ አልፈታም ይላል ብዬ አላስብም፣ እናነጋግራቸዋለን ብለዋል።
ኦነግ ትጥቅ አልፈታም ይላል ብዬ አላስብም። ምናልባት አፍ ወለምታ እንዳይሆን መልሶ check ማድረግ ያስፈልጋል። ትጥቅ ለማንኛውም የተፎካካሪ ፓርቲ አያስፈልገውም። የሚያስፈልገው ትጥቅ የሀሳብ፣ የተደራጀ ስትራቴጂ፣ የተደራጀ ፖሊሲ፣ የተደራጀ ሀሳብ፣ አሁን ስራ ላይ ያለውን መሞገት የሚያስችል reasonable ሳይንሳዊ የሆነ መሞገቻ አቅም ነው የሚያስፈልገው እንጂ ክላሽ አያስፈልግም። ማንን ለመምታት? እኛ እኮ ጥሪ ያደረግነው ፋሽኑ አለፈበት አንገዳደል ብለን ነው። ስለዚህ ማንም ወደ ኢትዮጵያ የገባ ኃይል ትጥቅ ያልፈታም የለም። በሚዲያ እንዳያችሁት ሁሉም ሲገባ እኮ ባንዲራ እያውለበለበ ነው የገባው አይደል? ትጥቅ ይዞ የገባ የትም ተቃዋሚ ተፎካካሪ የሚባል ፓርቲ አልነበረም፣ አሁንም የለም። ኢትዮጵያ ውስጥ ግን ህገወጥ ትጥቅ በጣም ብዙ ነው እንደምታውቁት። በየከተማው በየገጠሩ በህገወጥ መንገድ የሚገቡ መሳሪያዎች አሉ። ይሄን ከውጭ የመጣው ወይም ያለ ሰው ይዞት ሊሆን ይችላል። ይሄን በምናወጣው ህግ ትጥቅ መፍታት ያስፈልጋል።
ለዚህ ጉዳይ የኦነግ ሊቀመንበር አቶ ዳውድ ኢብሳ ምን ይላሉ? ጽዮን አናግራቸዋለች።
አቶ ዳውድ ኢብሳ በጣም አመሰግናለሁ ለቃለ ምልልስ ፈቃደኛ ስለሆኑ። ዛሬ ወደ ደወልኩበት ወደ ቀጥታው ጉዳይ ልግባ። የኦሮሞ ነጻነት ግንባር ወይም የኦነግ ሰራዊት ትጥቅ መፍታት አለመፍታት ጉዳይ በጣም አወዛጋቢ ሆኗል። በእርስዎ በኩል ጠይቆት ኦነግ የታጠቀ ኃይል ያለው የት አካባቢ ነው?
ነጻነት ግንባር ሰራዊት ያለው በደቡብ በምዕራብ አሁን አሉ። ከኤርትራ ደግሞ የታጠቁ አልነበሩም። ስልጠና ሲወስዱ የነበሩ ነበሩ። እነሱ ገብተዋል። እዚህ ለመንግስት ሰጥተን ይሄ ነው ያለው።
አሁን በጠቀሷቸው ቦታዎች ያሉት የኦነግ ሰራዊቶች ምን ያህል ነው ቁጥራቸው?
ቁጥራቸው እንግዲህ በዚህ ላይ ይነገራል። ስትጠይቂ ከመንግስት ጋር እንጨርሰዋለን። ይሄን
እነዚህ የታጠቁት ሰራዊቶች ትጥቃቸውን መፍታት የለባቸውም ያምናሉት?
እኛ ከመንግስት ጋር የተነጋገርነው ነገር አለ። ይህም አንድ ጦርነት መጨረስ፣ ጦርነቱ እንዲያልቅ ይህን ተስማምተናል። ከዛ በኋላ ደግሞ የሰራዊት ጉዳይ ነው። የሰራዊት ጉዳይ ሲነሳ የኛ ብቻ አይደለም። የ EPRDF ሰራዊት የመንግስት ሰራዊት ሆኖ ሲነገር የከረመ የፓርቲ ሰራዊት ነው። ሁሉ ሰው ያውቀዋል። ይሄንን concern ኣችን አንስተናል። ለጠቅላይ ሚኒስትሩም ከእኛ ጋር ስምምነት ላደረጉ እነሱም የእኛን ሰራዊት አንስተዋል። እኛ በበኩላችን ዶክተር አብይ ያደረጉት ሰራዊታችን አንበትንም ነው። እኛም እንዲበተን አይደለም የጠየቅነው። የዚህ ሰራዊት ውስጥ በስፋት አዛዦች እንዳሉ ሁሉ እጃቸው በደም የተበከለ አለ። እነዚህ screened መሆናቸው vetted መሆናቸው ተገምግሞ ንጹህ መሆኑና ይሄ ሰራዊት የኢትዮጵያ ሕዝብ ሰራዊት መሆኑ የኛ ጥያቄና የኛ ስጋት መሆኑ ይህንን እንዲያደርግ መንግስት፣ በእኛ በኩል ደግሞ ከነሱ ጋር የተስማማ ነው። በመንግስት የደህንነት ኃይሎች ማለት የሰራዊቱ የመከላከያ ሰራዊቱ እንደዚሁም በኦሮሚያ ፖሊስ እንዴት አድርጎ integrated እንዴት እንደሚሆኑ በዚህ ላይ ተስማምተናል። አሁን እዚህ ስንደርስ ዶክተር ለማ ጋር ይህን አንስተን ይሄ እንዴት እንደሚፈጸም ደህንነት official ኦች ወይም ደግሞ ባለስልጣኖች ከጀነራል አደም ጨምሮ ይሄንን ተነጋግረን እኛም ስራችን ጋር ሄደን ስምምነታችን ለነሱ ገልጸን ከዛ በኋላ ደግሞ ወደዚህኛው process እንዴት እንደምንሄድ አንስተንላቸው ይህንን በእነሱ እየጠበቅን እያለ በሚዲያ የነዚህ EPRDF ፓርቲ official በሚዲያ ትጥቅ መፍታት አለመፍታት የኦነግ ብቻ እንደሆነ ይህንን አነሱ። ነገሩ እኛ በበኩላችን የተስማማ ነው። አንዱ የሚፈታ አንዱ የሚያስፈታ ሳይሆን ሁሉም የኛ እንደሆነና ይህንን integrate አድርገን እንዴት እንደሚሄድ ይህንን sensitive issue በዚህ አይነት መልኩ አትግለጹ የማለት ነው የኛ በኩል ያለ።
አቶ ዳውድ፣ እንግዲህ ዛሬ የመንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴታው አቶ ካሳሁን ኦነግ ትጥቁን መፍታት እንዳለበት ገልጸዋል። ጠንከር ያለም ማሳሰቢያ ሰጥተዋል። ምንድን ነው ያሉት አስተያየት በዚህ ላይ?
እንደዚህ ማለት አይደለም፣ ሰላምም አያመጣም፣ ከስምምነታችን ውጪ ነው። ይሄኛው እንግዲህ የጦርነት አዋጅ ከሆነ እነሱ ያድርጉት፣ እኛ የለንበትም። እኛ በሰላም እንዴት አድርገን አብረን እንደምንሰራ ነው የመጣ ነው። ይሄንን ሰብሮ የሚያደርግ ከሆነ ይሄ ኮሚኒኬሽኑ ባለስልጣን ነው የሚያውቀው ይሄ ያወጀውን አዋጅ፣ እኔ አይደለሁም፣ እኔ አላውቀውም። በዛ ላይ በቻነል አለን እኛ የመንግስት ቻነል፣ በዛ በኩል እንዴት እንደሚያልቅ የተስማማ ነው። ይህንን እንቀጥላለን። ከዛ አልፎ ተርፎ ጦርነት ከከፈቱ የነሱ።
አቶ ዳውድ ኢብሳ፣ እንግዲህ መጀመሪያም ላይ የኦነግ ሰራዊት ወደ ኦነግ አመራሮቹንም ሰራዊቱም ወደ ኢትዮጵያ ሲገባ የኢትዮጵያ መንግስት በሰጠው መግለጫም እናንተም እንደገለጻችሁት በኢትዮጵያ ውስጥ በሰላማዊ መንገድ ለመታገል እንደሆነ ነው። አሁንም እሱን ነው እያረጋገጡልኝ ያለው። በሰላማዊ መንገድ ለመታገል ትጥቅ ያስፈልጋል ወይ አገሩ ውስጥ?
ትጥቅ ያስፈልጋል አላልንም። ትጥቅ ማለት መንግስት የታጠቀ ነው። ትጥቅ ደሱ መንግስት አይደለም፣ የኢህአዴግ ፓርቲ ነው። እነሱ እንደሚሉት የመንግስት አይደለም። ይሄ የመንግስት እንዲሆን እንዲያረጋግጡልን ነው transparent በሆነ መንገድ። ይሄን ደግሞ ስጋታችንን እንገልጻለን። የእኛም ትጥቅ አያስፈልግም። ይሄ ትጥቅ በሙሉ ከፖለቲካ ጫና ወጥቶ ከዚህ በፊት ካምፕ አስገብተን እነሱ ካምፕ አላስገባ ብሎ ችግር ተፈጠረ። ይሄን እንዲደገም አንፈልግም። ትጥቅ አያስፈልግም። ትጥቅ መነሳት አለበት ከፖለቲካ ውድድር ውጪ። በዚህ እናምናለን።
እስቲ ግልጽ እንዲሆን እንደገና አንድ ጥያቄ ላንሳ እዚህ ጋር። እርስዎ የሚሉት የኢትዮጵያ የመከላከያ ሰራዊት፣ የፌዴራል ሰራዊት፣ እንግዲህ የተለያዩ አደረጃጀቶች አሉ ኢትዮጵያ ውስጥ በኢትዮጵያ መንግስት ስር ያሉ ሰራዊት፣ እነሱን ነው ትጥቅ ይፍቱ እኛ የምንፈታ ከሆነ እያሉ ያለው?
አይደለም፣ ትጥቅ ይፍቱ አላልንም። በእነዚህ ውስጥ የፓርቲ አባል የሆኑ አሉ። እኛ የምናውቃቸው፣ የኢትዮጵያ ሕዝብ የሚያውቃቸው እነዚህ ከዛ ውስጥ screen እንዲሆኑ፣ እንደገና ደግሞ ወንጀል የሰሩ በህዝቡ ላይ አሉ። እነዚህ screen እንዲሆኑ ግምገማ ተደርጎ review እንዲሆኑ አድርጉ። Reorient and retraining ስጧቸው። የኢትዮጵያ መንግስት ሰራዊት ነው የሚል ይሄ ነው እንጂ ትጥቅ ይፍቱ አይደለም።
ይሄ እንግዲህ የፖለቲካ ጥያቄ ነው።
ይህንን ነግረናቸዋል። ይህንን ለወደፊት ያደርጋሉ ብለን እየጠበቅን ያለ የእኛን integrated የሚሆነው ትጥቅ ይፍታ የኛ አይደለም እንደዚህ የሚሉት ይሄ በእኛ ህዝብና የኛ ሰራዊት ላይ ሌላ አይነት አመፅ ተነስቶ የሰላም እንዲናጋ የማድረግ ካልሆነ በስተቀር ምንም ዋጋ የለውም ብለን እየነገርናቸው ነው።
ይሄ እንግዲህ የፖለቲካ ጥያቄ ነው። ይሄ እንግዲህ የፖለቲካ እችን ጥያቄ ላንሳ አቶ ዳውድ ኢብሳ፣ ይሄ የፖለቲካ ጥያቄ ነው።
ይቅርታ አድርግልኝና
እናንተ ይሄንን የፖለቲካ ጥያቄ የምታነሱት ትጥቅ ያላቸው ወታደሮችን ይዛችሁ ነው ወይ?
አይደለም። የአመራሩ ነው ከመንግስት ጋር ይህንን የሚጨርሰው እንጂ ታጣቂዎች አይደሉም። ከመንግስት ጋር እየተናገሩ
የታጠቁ አሉን እያሉ ነው።
አዲስ አበባ ውስጥ እኔን ጨምሮ ትጥቅ ያለው ሰው የለም። አዲስ አበባ ነው ያለን።
የታጠቁ ግን አሉ እያሉ ነው። አሁን መንግስት እያለ ያለው የታጠቁ ይፍቱ እያለ ነው። እርስዎ ደግሞ የታጠቁ አሉ ብለውኛል። በመግቢያችን ላይ ያሉበትንም አካባቢ ጠቅሰዋልና እሱን ማለቴ ነው።
ይህንን ነግሬሻለሁ። መጀመሪያ ላይ ገልጬልሻለሁ። ትጥቅ መፍታት አለመፍታት ጉዳይ አይደለም። አንዱ አስፈቺ አንዱ ፈቺ አይደለም። ሁሉም የኛ ነው ብለን ነው የተስማምነው። ይህንን በመንግስት እንትን ውስጥ እንዴት integrated ሆኖ የመንግስት security ኃይል አካል እንዴት እንደሚሆን፣ ይሄ መንግስት ውስጥ ያለውም vetted ሆኖ የህዝብ ስጋትና የእኛ ስጋት ያለውን እነሱም ግምገማ አድርጎ እንዴት እንደሚያደርጉ ይሄንን ነው የተስማማነው።
ምንድን ነው ቀጣይ ሁኔታችሁ? የኢትዮጵያ መንግስት እንግዲህ በዚህ አቋሙ ከጸናና ወታደሮቹ ትጥቃቸውን መፍታት አለባቸው ባለው አቋሙ ከጸና የእናንተ ውሳኔ ምን ይሆናል? አቶ ዳውድ?
የኛ ውሳኔ በሰላማዊ መንገድ መሄድ፣ ከነሱ ጋር ይሄንን በሰላም መጨረስ ነው። ከዚህ አልፎ መንግስት ጦርነት የሚከፍት ከሆነ እነሱን ጠይቅ፣ የኛ አይደለም።
በጣም አመሰግናለሁ አቶ ዳውድ ኢብሳ፣ የኦሮሞ ነጻነት ግንባር ኦነግ
አመሰግናለሁ።
ሊቀመንበር።
አመሰግናለሁ። እኔም ሲሆን thank you።